ሰላም አለይኩም ወራህመቱላሂ ወበረካቱ። የዘምዘም አሊ ዩቲዩብ ተከታታይ ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሰላማችሁ ብዝት ብዝት ይበል። ይኸው እንግዲህ ጤፍ አረም ይዘናል። ጤፉ ይሄን ይመስላል። አገራችን በጣም ለምለም ናት። በጣም ደስ የምትል እምዬ ኢትዮጵያ ይችን ትመስላለች። ሀይቅ ሎጋ አይደል? ሎጋ ሀይቅ ይባላል። ይሄ ተውለደሬ ወረዳ ይኸው ይሄን ይመስላል። እንግዲህ ግብርና እንዴት ነው የሚጀመረው? መጀመሪያ ንገረኝ እስኪ እ ግብርና አሁን ይሄ ጤፉን መጀመሪያ እሺ።
መጀመሪያ ይገመሳል። ከዛ ደግሞ ይታየማል።
እሺ።
ከዛ ደግሞ ይዘራል። ከዛ ይጋለላል። ደግሞ ሁለተኛ ደግሞ ያው ሁለት ሶስት ይታረማል። በቃ ሌላ የለውም እንግዲህ።
ከዛ በኋላ
ሶስት ጊዜ ይታየማል። አንዴ ይገመሳል፣ ሁለቴ ይታየማል፣ ወዲያ ሶስት አራተኛ ይዘራል። ወዲያ ወደ አረም ይገባል።
ከዛ በኋላ ወደ አረም ይገባል።
አዎ።
በጣም ደስ
መጀመሪያ ይገመሳል፣ ይታየማል፣ ግን
ደግሞ ማሽላ ዘርተህ ደግሞ ተቀሰቅሰዋለህ። ተወውና ዝም ብለህ ሁለት ይታየማል። በዝም ብለህ
እንደሱ ነው ሰይድ አሊ። በቃ ከዛ በኋላ ያዝላል። ከዛ ካዘለ በኋላ ይደርቃል። ሲደርቅ ይታጨዳል። ከተጨደ በኋላ ይወቃል። ከወቃ በኋላ በቃ ይበላል ማለት ነው። እና የግብርና ኑሮ እንዲህ ነው። በጣም ደስ ይላል። ገበሬ ያመረተው ነው ከተማ የሚበላው። ገበሬ ከሌለ መኖር የለም። ገበሬን የመሰለ ነገር የለም። ሰው አንተ ገበሬ ይላል፣ ገበሬ አንተ ገበሬ ይላል። ግን ገበሬ ያረሰውን፣ ገበሬ ያረመውን፣ ገበሬ የኮተኮተውን፣ ገበሬ ያመረተውን ስለሆነ ከተማ የሚጠቀመው ይሄን ይመስላል የኛ ግብርና። ሰሚራ ላርም ነው እና ያው አረም እያረምኩ ነው። እሰው ሀገር ያላችሁ በሙሉ መጥታችሁ እንደኔ ግብርና ተሳተፉ፣ እረሙ። ግብርና ቆንጆ ነው። ላርም ነው። ግብርና ቆንጆ ነው። ሰይድ አሊ መላጣዋ እንግዲህ ገበሬ ነበረች፣ ተመለጠች። ወይኔ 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 እግሬ እያረምን ነው። አረ ተቆረጠ። እንዴት ነው የምልጠው? አንተ ጠብቋል። እና ይኸው አረም እያረምን ነው። በአረብ አገር ያላችሁ ውድ ጓደኞቼ ቶሎና እንደኔ ግብርና ተሳተፉ። ተገብሮ ተሰርቶ መብላት ይጣፍጣል። ሁልጊዜ የሰው ሀገር ኑሮ አይደለም። ሁልጊዜ በአረብ ሀገር መኖር አይደለም። አገራችንን የምናየው ኧረ አንተ ሳሩን የምትለው እንትን እግሬ ቆረቁኝ። ይኸው አረም እያረምን ነው እንግዲህ ወንድሞቼ ጋራ ልጆቼ ጋራ። ወይኔ መኮትኮቻ በዚች ነው የምትነቀለው። አይደል ሰይድ?
እኛማ እየመነጠቅ ነው።
እና እያረምን ነው። ውድ ጓደኞቼ መጣችሁ በሀገራችሁ ማለት ነው ሰርታችሁ መለወጥን የመሰለ ነገር የለም። ግብርናን የመሰለ ነገር የለም። ከተማ ገበሬ ያረሰውን፣ ገበሬ ያረመውን፣ ገበሬ የኮተኮተውን፣ ገበሬ ያመረትነውን ስለሆነ የሚመገቡት እጃቸውን አለስልሰው ለብሰው አምሮባቸው የሚቀመጡት ገበሬ ባመረተው ገበሬ ባረሰው ስለሆነ ገበሬ በጣም ይኑርልን፣ አገራችንንም ሰላም ያርግልን። ገበሬ ውሎ ይግባ፣ አገራችንን ደግሞ ሰላም ፈጥሮልን ሰርተን የምንጠቀም ያድርገን እላችኋለሁ ጓደኞቼ። ሰሚራ እስኪ ተናገሪ፣ እንዴት ነው ግብርና? ምን እያለሽ ነው አሁን? አይደል ሰርቶ መብላት ደስ ይላል አይልም? ሰይድ አሊ ምን እያረክ ነው? እሺ ሰርቶ በግብርና ደስ ይላል አይልም?
ግብርናማ እንዲያውም ተከተማ ኑሮ የበለጠ ነው። እናት የዛ ቀን የሚበላው እንደ እናንተ እየሸመተ አይደል?
እኮ አያችሁ አይደለ? እንደ ከተማ ሸምቶ አይደለም፣ ገብሮ የራሱን ንጹህ ምግብ ነው የሚመገበው ነው የሚለው አይደለ? እንደዛ ነው የምትለኝ?
እንዴታ።
እንዴታ። እና ይሄን ይመስላል ግብርና። ረሂማስ መሐመድስ ምን ይመስላል ግብርና? እስኪ አብራራልኝ ማሜ።
ጥሩ ነው ግብርና።
እሺ።
ደስ ይላል። ያው እየከሰብነ ነው፣ እያረምነ ነው። በቃ ሸጋ አድርገን እየከሰብነ ነው።
አዎ፣ ተከተማና ተገበሬ ከሚመገበው ማንኛው ምግብ ይበልጣል?
የገበሬ።
ታዲያ አያችሁ፣ የገበሬ ምግብ ንጹህ ነው። ከተማው ደግሞ ተገበሬው ገዝቶ፣ ገበሬ ተጓሮ በቆሎውንም ቆርጦ አያችሁት። በቆሎ ራሱ እንዴት አባቱ እንደሚያምር መሻላ መሻላ ተባረከላ። እና ውድ ጓደኞቼ ግብርናን አትጥሉ። በሀገራችሁ መጥታችሁ ሰው ሀገር በባህር ሄዳችሁ ህይወታችሁን ከምታጡ ወንድሞቼ አገራችሁ ላይ መጥታችሁ ቤተሰቦቻችሁ ጋር ገብራችሁ ሰርታችሁ መብላትን የመሰለ ነገር የለም። ወንድሞቼ በባህር እንሄዳለን ብላችሁ ህይወታችሁን ከምታጡ ወንድሞቻችሁ ቤተሰቦቻችሁ ጋር አገራችሁ ላይ ከስባችሁ ብትመገቡ ብትኖሩ የበለጠ ይሻላል። ገበሬ በጣም ሀብታም ነው፣ ደሃ እንዳይመስላችሁ። ጤና ብቻ ነው፣ አገር ሰላም መሆን ብቻ ነው። አገር ሰላም ከሆነ ጤና ካለ ገበሬን የመሰለ ነገር የለም። እና ይሄን ነው እምላችሁ ውድ ጓደኞቼ፣ ባላችሁበት ሰላማችሁ ብዝት ብዝዝት ይበል። መታችሁ ወደ ግብርና ዶሮ ማርባት አለ፣ ከብት ማርባት አለ፣ ፍየል ማርባት አለ፣ ግብርና አለ፣ እርሻ ላይ ብዙ ነገር ይሰራልና ይሄን ነው የምመክራችሁ። ባላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ bye።